Usmi Bizrat.
Ho, ho, ho!
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ይህ ኡስሚ ቤዝ ሬት አዲሱ የዩቲዩብ ቻናላችን ነው። Subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሆኑ ተቀላቀሉን። ማለትም እንግዲህ በርካታ የሆኑ ጊዜያቶችን መረጃዎችን እያደረስን አልነበረም። ይህም እንግዲህ ከዩቲዩብ ጋር በተያያዘ የተወሰኑ አንዳንድ ችግሮች ተፈጥሮ ስለነበር እነዛን ለማስተካከል ሙከራዎችን ስናደርግ ነበር። ነገር ግን እስካሁን ድረስ ምንም አዲስ ነገር አልተገኘም። በዚህ ምክንያት አዲስ የዩቲዩብ ቻናል ከፍተን ነበረ። ማለትም እንግዲህ ወደ 4000 ምናምን አካባቢ subscribe ያለው ቁጥር 2 የዩቲዩብ ቻናል ነበር። ይሄም ለ3 ወር እግድ ደርሶበታል ማለት ነው። በዚህ ምክንያት እንግዲህ ሌላ አዲስ ቻናል ከፍተናል። ለሌሎቹ እንዲደርስ share ማድረጋችሁን አትርሱ። ዋናው ትልቁ የዩቲዩብ ቻናላችን ኡስሚ ቲዩብ ቁጥር 1 ወደ 204 ሺህ በበላይ ተከታዮች ያሉት ቻናል ነው። ስለዚህ የዛ ቻናል ትክክለኛ ባለቤት ይሄ ሌላ አዲስ ቻናል ነው ማለት ነው። ስለዚህ ብዙዎቻችሁ እየተወዛገባችሁ ስለሆነ ነው፣ ማለትም profile ምናምን ቅያራ፣ የተለያዩ profile ኦችን ስለምቀይር profile ኦችን ስትቀያየር ማወቅ አልቻልንም እያላችሁ ነው ነበር። እውነት ነው። ነገር ግን አሁን ይሄ ትክክለኛ ድምፅ ትክክለኛ ቻናል ላይ ነው። ሌሎቹ እንዲደርስ share አድርጉ። በዚህኛው በአሁኑ መረጃችን የምናየው ወቅታዊ የሆነ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ ሙሉ መረጃና ሙሉ ዝርዝር አብረን እናያለን። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ አብራችሁን መቆየትና መቆየት ብቻ ነው። ቪዲዮአችን like አድርጉልን። ምክንያቱም like በምታደርጉ ሰዓት recommend እንዲሆንና ለሌሎቹ እንዲደርስ መሆን ስለሚችል share ማድረግ የቻላችሁ share አድርጉ፣ like አድርጉ። ያን share ማድረግ እንኳን ያልቻላችሁ like አረጋችሁልን በተመሳሳይ ራሱ ዩቲዩብ recommend አድርጎ share እንዲሆን ያደርግልናል። በቅድሚያ የምናየው እንግዲህ የአሜሪካን ዶላርን ይሆናል። ከዛም የዩሮ እናስከትላለን። የስዊዝ ፍራንክ ሶስተኛ ደረጃ ላይ የምናይ ይሆናል። በአራተኛ ካናዳን ዶላር፣ የአውስትራሊያን ዶላር፣ የቻይና ዩሃን፣ ፓውንድ ስተርሊንግ እንዲሁም የኩዌት ዲናር፣ ዩናይትድ አረብ ኤሚሬትስ ዲርሃም፣ የሳዑዲ ሪያል፣ የቱርኪ ሊሬ፣ የባህሪን ዲናር፣ ጆርዳን ዲናር፣ ኦማን ሪያል ይገኙበታል። በቀዳሚነት የምናየው የአሜሪካን ዶላርን በተመለከተ ነው። 100 የአሜሪካን ዶላር 16,090 ብር እየተሸጠ ይገኛል። አንድ የአሜሪካን ዶላር 160 ብር ከ90 ሳንቲም እንደሚሸጥ ነው መረጃው የሚጠቁመው። በመቀጠል የምናየው የቱርኪ ሊሬን በተመለከተ ነው። በዚህኛው ቻናላችን እየቀላቀልን የአረብ ሀገራትና የአውሮፓ ሀገራት እየቀላቀልን ነው የምናስደምጠው ማለት ነው። የቱርኪ ሊሬን ስናይ አንድ የቱርኪ ሊሬ 4 ብር ከ03 ሳንቲም እየተሸጠ እንደሚገኝና 100 ሊሬ 4 ብር፣ ይቅርታ፣ 100 ሊሬ 403 ብር እንደሚሸጥ ነው መረጃው የሚጠቁመው። በመቀጠል የምናየው ዩሮን በተመለከተ ነው። 100 ዩሮ 18,924 ብር እንደሚሸጥና 1 ዩሮ 189 ብር ከ24 ሳንቲም እየተሸጠ እንደሚገኝ ነው የወጣው መረጃ የሚያመለክተው። በመቀጠል የምናየው የሳዑዲ ሪያልን በተመለከተ ይሆናል። 100 የሳዑዲ ሪያል 4290 ብር እንደሚሸጥና 1 ሪያል 42 ብር ከ90 ሳንቲም እንደሚሸጥ ነው መረጃው የሚጠቁመው። በተለያዩ ዓለም ሀገራት የሚገኙ እንዲሁም የአውሮፓ ሀገራትን 8 የአውሮፓ ሀገራትና 6 የአረብ ሀገራት በድምሩ የ14 ሀገራትን እናስደምጣለን። ከዚህ በመቀጠል በሌላ ጊዜ ኢንሻአላህ የራንድን ወይንም ደግሞ የደቡብ አፍሪካ መገበያያ ራንድን በተመለከተ እሱንም የምናቀርብ ይሆናል፣ 15ኛ ማለት ነው። ዩሮን በተመለከተ 18,924 ብር እንደሚሸጥና 1 ዩሮ 189 ብር ከ24 ሳንቲም እየተሸጠ ይገኛል። በመቀጠል የስዊዝ ፍራንክን ስንመለከት 100 የስዊዝ ፍራንክ 20,251 ብር እንደሚሸጥና አንድ የስዊዝ ፍራንክ 202 ብር ከ51 ሳንቲም እየተሸጠ እንደሚገኝ ነው የወጣው መረጃ የሚያመለክተው። በመቀጠል የምናየው ዩናይትድ አረብ ኤሚሬትስ ዲርሃምን በተመለከተ ይሆናል። 100 ኢማራቶች ዲርሃም 4375 ብር እንዲሁም ደግሞ አንድ የኢማራቶች ዲርሃም 43 ብር ከ75 ሳንቲም እየተሸጠ እንደሚገኝ ነው መረጃው የሚጠቁመው። በመቀጠል የምናየው የባህሪን ዲናርን በተመለከተ ነው። የባህሪን ዲናር በዓለማችን በምንዛሬ መጠኗ ሁለተኛ ደረጃ ላይ እንደምትገኝ ነው መረጃዎቹ የሚጠቁሙት። በዚህም 42,661 ብር እና እንዲሁም አንድ የባህሪን ዲናር 426 ብር ከ61 ሳንቲም እየተሸጠ እንደሚገኝ መረጃው ይጠቁማል። በመቀጠል የምናየው የአውስትራሊያን ዶላር በተመለከተ ነው። አንድ የአውስትራሊያን ዶላር 105 ብር ከ35 ሳንቲም እየተሸጠ እንደሚገኝ ነው የወጣው መረጃ የሚያሳየው ወይንም ደግሞ የሚያመለክተው። በመቀጠል የካናዳን ዶላር ስንመለከት አንድ የካናዳን ዶላር 118 ብር ከ12 ሳንቲም እየተሸጠ እንደሚገኝ ነው Ethiopian Black Market.com በድረገጹ ያስነበበው። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ ቪዲዮአችን like እያደረጋችሁ ሌሎቹ እንዲደርስ ደግሞ share ማድረጋችሁን አትርሱ። ይሄ ኦስሚ Base Rate አዲስ የዩቲዩብ ቻናላችን ነው፣ ተቀላቀሉን። በመቀጠል የምናየው የባህሪን ዲናርን በተመለከተ ይሆናል ማለት ነው። ወቅታዊው የጥቁር ገበያ መረጃ እንደሚያመለክተው ከሆነ 100 የባህሬን ዲናር 42661 ብር እንደሚሸጥና አንድ የባህሬን ዲናር 426 ብር ከ61 ሳንቲም እንደሚሸጥ ነው መረጃው የሚጠቁመው። የጆርዳን ዲናር፣ አንድ የጆርዳን ዲናር 226 ብር ከ80 ሳንቲም እየተሸጠ እንደሚገኝና 100 የጆርዳን ዲናር 22680 ብር እንደሚሸጥ ነው መረጃው የሚጠቁመው። በመቀጠል ኦማንን አስከተል 100 የኦማን ሪያል 41831 ብር እየተሸጠ እንደሚገኝና አንድ የኦማን ሪያል 418 ብር 311 ሳንቲም እየተሸጠ እንደሚገኝ ነው ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ የሚያመለክተው። እንግዲህ ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ አዲሱን የዩቲዩብ ቻናላችን subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉን። ለሌሎቹ እንዲደርስ share ማድረጋችሁን አትርሱ። ፓውንድ ስተርሊንግን በተመለከተ 219 ብር ከ520 ሳንቲም እየተሸጠ እንደሚገኝና 100 የፓውንድ ስተርሊንግ 21952 ብር እየተሸጠ እንደሚገኝ ከድረገጹ ላይ ያገኘነው መረጃ ያመለክታል። ሌላው የቻይና ዩሃን ነው። የቻይና ዩሃን 22 ብር 432 ሳንቲም እየተሸጠ እንደሚገኝና 100 የቻይና ዩሃን 2243 ብር እየተሸጠ እንደሚገኝ ነው የወጣው መረጃ የሚጠቁመው። በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ እየዘገበ የሚያደርሰን ድረገጽ እንግዲህ በዚህ መልኩ አስፍሮት አግኝተናል። እኛም መረጃዎችን ሳንጨምርና ሳንቀንስ ለእናንተ እያካፈልን እንገኛለን። ከዚህም ጋር ተያይዞ ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ ለቻናላችን ቤተሰቦች ማስተላለፍ የምፈልገው መልእክት እጅግ እጅግ በጣም ይቅርታ ልላችሁ ነው የምፈልገው። ምክንያቱም በጣም እያወዛገብናችሁ እንደሆን እናውቃለን። በቋሚነት የትኛውን ቻናል መከተል እንዳለባችሁ ግራ በሚያጋባ መልኩ ነገራቶቹ በዛ አይነት ደረጃ ላይ የሄዱ እንደሆነ አውቃለሁ። ማለትም አንዴ በዚህኛው መረጃ፣ አንዴ በዛኛው ቻናል፣ አንዴ በዚህኛው ቻናል እያደረግን እያወሳሰብንባችሁ እንደሆነ እናውቃለን። ነገር ግን የግድ ቻናሉን ለማስፈታት ወይንም ደግሞ ያሉትን case ኦች ለመቅረፍ የግድ ቪዲዮ መጫን ስላለብን ነው። እንደገና ደግሞ ምናልባት ያንኛው ካልተመለሰ ይሄኛው ደግሞ ገቢ እንዲፈጥርልን አዲስ ቻናልን መክፈት ግድ ስለሆነብን ነው። ካላችሁበት ቦታ አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።